ሰላም ሰላም ውድ አሮን ቲዩብ ተከታታዮች፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። እንግዲህ ዛሬ በጣም የሚገርም ቪዲዮ ይዤላችሁ መጥቻለሁኝ። በጣም ትወዱታላችሁ ብዬ አስባለሁ። በጣም ወሳኝ setting ነው። ማንኛውም YouTuber ሊያየው ይገባል። እንግዲህ ይሄንን ነገር በደንብ ለማየት እንሞክራለን። ከዛ በፊት ግን እንግዲህ አብዛኛዎቻችሁ ታውቁታላችሁ ኢትዮጵያ ውስጥ እንግዲህ ያለውን ነገር፣ ለወሎ አካባቢ በጣም ብዙ ተፈናቃዮች አሉ። በጦርነት ምክንያት የተጎዱ ወገኖቻችን አሉ። እነሱን ለመርዳት እንግዲህ የሆነ challenge ተጀምሯል። በ social media ፌስቡክ፣ ትዊተር እና ኢንስታግራም ላይ አለ ይሄ challenge። አሁን እኔ ወደ ዩቲዩብ ለምን አላመጣውም በሚለው ነው። እንግዲህ ይህን ቪዲዮ like ካረጋችሁ 1 ብር ሰጣለሁኝ። Comment ከሰጣችሁ 2 ብር፣ share ካደረጋችሁ ደግሞ 3 ብር አድርጌ አጠቃላይ የመጣውን ነገር አባዝቼ ለተፈናቃዮች አስገባለሁ ማለት ነው። ይህን ያስገባሁትን ነገር ደግሞ community ላይ አምጥቼ እስከ ማስረጃው በደንብ አሳያችኋለሁ ማለት ነው። እንደዚህ እያደረግን ሁላችንም like share ማድረግ የማትችሉ ልጆች comment ና like እያደረጋችሁ ቤተሰብ እንትን ብሉ፣ እንትን ሁኑ፣ ለመርዳት እንሞክር። ሁላችንም ይሄንን challenge ሁላችሁም ተቀበሉት። በየቤታችሁ ሁላችሁም ይሄንን ነገር እንትን ለ challenge ኡን ለመቀበል ወይም ለማስረዳት ሞክሩ ማለት ነው። በጣም ወዳችኋለሁ። ወደ ቪዲዮ እንሄዳለን። እሺ ጓደኞቼ፣ መጀመሪያ እንግዲህ ወደ ቻናላችን icon እንሄዳለን ወይም የቻናላችን ሎጎ አንድ ጊዜ እንነካለን። ከዛ በኋላ ዩቲዩብ ስቱዲዮ የሚል አለ። ዩቲዩብ ስቱዲዮ የሚለውን ስንነካው እዚህ ጋር create channel ይለናል። እንግዲህ ከመጀመሪያው ላሳያችሁ በሚለው ነው። Create ካደረግን በኋላ ወደ ዩቲዩብ ስቱዲዮ ያስገባናል ማለት ነው። ስለዚህ አሁን ቻናል ከፈትም ማለት ነው በመጀመሪያ። ከዛ እንደዚህ continue ይላችኋል። እዚህ ጋር መጀመሪያ ይመጣላችሁ upload ስላላደረኩኝ upload ያደረኩትን ቪዲዮ አላመጣልኝም። ካረጋችሁ ደግሞ ሁሉንም ነገር ያመጣላችኋል ማለት ነው። Analytic ኣችሁን ያመጣላችኋል። እዚህ ጋር ወደ ታች ስንወርድ መጀመሪያ እንግዲህ ወሳኙ ነገር እዚህ ጋር monetization የሚለው ነው። Monetization ላይ ምን ይላችኋል? እዚህ ጋር monetization not available in your location ይለናል። ሰዓት ምናምን የምናይበት ሁሉም ነገር ዝግ ነው ማለት ነው። ስለዚህ የት ጋር እንገባለን? Setting ውስጥ setting የምትለዋን እንጫንና እዚህ ጋር ቻናል የሚለውን እንጫናለን። ቻናል የሚለውን ከመረጥን በኋላ እዚህ ጋር select country የሚል አለ። እዚህ ጋር select country የሚለውን ከኢትዮጵያ ውጭ ያሉትን ሀገሮች ማስገባት አለባችሁ ማለት ነው። ለምሳሌ እዚህ ጋር ዩናይትድ ስቴትስ የሚል አለ። ዩናይትድ ስቴትስ የሚለውን አስገባሁኝ እኔ። እናንተ የፈለጋችሁትን ሀገር ማስገባት ትችላላችሁ። እዚህ ጋር ደግሞ keyword የሚል አለ። Keyword ማለት ለቻናላችሁ ቁልፍ የሆኑት ወይም ቻናልን ይገልጽልኛል የምትሉትን ቃላቶች ማስገባት አለባችሁ ማለት ነው። ስለ ምግብ ከሆነ አሁን ለምሳሌ ምግብ ነክ የሆኑ ነገሮችን ማስገባት አለባችሁ፣ ወይም የምግብ ስሞችን ማስገባት አለባችሁ። እጅግ በጣም ወሳኝ ነገር ነው። ይህንን keyword የሚለውን እዚህ ጋር keyword የሚለውን ተጠቀሙበት። ከዛ በኋላ እዚህ ጋር advanced setting የሚል አለ። Advanced setting የሚለውን ስትጫኑት እዚህ ጋር "Do you want to see your channel as made for kids?" ይለናል። እንግዲህ ለህፃናት ይሆናል የምትሰሩት ነው የሚለን። እንግዲህ እናንተ no ብትሉት በጣም እየተሻለ ነው። Yes ካላችሁት ምናልባት ለህፃናት የማይሆኑ ነገሮችን አንዳንዴ ረስተን እንለቃለን እና no ብትሉት በጣም አሪፍ ነው ማለት ነው። እጅግ ወሳኝ ነገር ነው። ይህን ነገር በጥንቃቄ አድርጉት። ከታች እንደምታዩት እዚህ ጋር subscribe count የምትላለች። Subscribe count ኡን አንዴ የምናነሳት ከሆነ እዚህ ጋር የ subscribe ኣችሁን መጠን፣ ስንት ሰው subscribe እንዳደረጋችሁ ያላችሁን መጠን አይነግርም ማለት ነው፣ ወይም ይደብቃል ማለት ነው። እዚህ ጋር right ከሆነ ደግሞ ያሳያል ማለት ነው። እዚህ ጋር feature eligibility የሚል አለ። እዚህ ጋር በጣም ወሳኝ ነገር አለ። እዚህ ጋር enable ማድረግ ያለባችሁ ነገር አለ። እዚህ ጋር እሱን ሁለተኛውን ስትጫኑት verify phone number የሚል አለ። Verify phone number የምታደርጉት እዚህ ጋር ስትጫኑት እሱን በጣም ወሳኝ ነገር ያመጣላችኋል። እዚህ ጋር ዩናይትድ ስቴትስ የሚል አለ። መጀመሪያ ያላችሁበትን አገር መጀመሪያ ታስቀምጡለታላችሁ። ኢትዮጵያ ከሆናችሁ ኢትዮጵያ፣ ዩናይትድ አረብ ኤሚሬት ከሆነ ዩናይትድ አረብ ኤሚሬት፣ አሜሪካ ከሆነ አሜሪካ። ያላችሁበትን ሀገር ካስገባችሁ በኋላ እዚህ ጋር በ text ይምጣላችሁ ወይስ በተደውሎላችሁ ይላል። በ voice ይላችኋል። Text አድርጉት፣ በጣም አሪፍ ነው፣ አስተማማኝ ስለሆነ። ምናልባት በ voice ከሆነ ስለማትሰሙት ማለት ነው። እዚህ ጋር ስልክ ቁጥራችሁን ታስገባላችሁ። ከዛ get code የሚል አለ። Get code ብላችሁ ስትልኩት ስልካችሁ ላይ text ያመጣላችኋል። ከዛ በኋላ ኮዱን ትሞሉለታላችሁ ማለት ነው ከስልካችሁ አምጥታችሁ። ከዛ እዚህ ጋር እኔ save እለዋለሁ፣ እወጣለሁ ማለት ነው። Save ካልኩት በኋላ እንደምታዩት እዚህ ጋር monetization የሚለው ይከፍትልናል ማለት ነው። ትንሽ እንጠብቀው። እንደምታዩት እንግዲህ ትንሽ ዋይፋዩ ትንሽ ያዝጋል። አታዩት እንግዲህ እንደምታዩት መጣልኝ። Subscribe አመጣልኝ። ሰዓት ያለኝን ሰዓት አመጣልኝ። እዚህ ጋር ደግሞ two step verification የሚል አለ፣ community guidelines የሚል አለ። እዚህ ጋር ሁለቱ step ኦች አዲስ ናቸው የመጡት። እንግዲህ ይቺ የመጀመሪያዋ step ሰው hack እንዳያረግብን ነው። Hack እንዳያረግብን ኢሜይላችን በደንብ secure መሆን አለበት። ስለዚህ recovery email ማስገባት አለብንና ይህን ስትጫኑት ወደ ኢሜይላችሁ ይወስዳችኋል። የኢሜይላችሁን password አስገቡ ይላችኋል።
ሌላም ሊጠይቃችሁ ይችላል። እንግዲህ እሱን በደንብ ታሟሉለታላችሁ ማለት ነው። እጅግ በጣም ቀላል ነው። ምንም የሚያስቸግር ነገር የለውም። ይሄ ደግሞ የሰው ቪዲዮ የምትለቁ ከሆነ active community guidelines የሚል አለ። የሰው ቪዲዮ ከለቃችሁ ይቆጥርባችኋል ማለት ነው። ሶስት ጊዜ ከለቀቃችሁበት ይዘጋባችኋል ወይም ለአንድ ወር ይቀጣችኋል ማለት ነው። ይህን ነገር እንግዲህ በጥንቃቄ ማድረግ አለባችሁ። ይሄ ካለባችሁ monetize መሆን አትችሉም። ይሄ X ካለባችሁ monetize መሆን አትችሉም ማለት ነው። እዚህ ጋር subscribe 1000 መሙላት አለባችሁ። Zero public watch hour የሚል አለ ደግሞ፣ ይሄ ደግሞ 4000 ሲሆን ማለት ነው። ከዛ እዚህ ጋር notify የምትላለች፣ notify የምትለውን አንዴ ስትጫኗት on ይሆናል ማለት ነው። ከዛ በኋላ automatically ይነግረናል ማለት ነው፣ ከአሁን በኋላ ያለንን ነገር ማለት ነው። ከዛ setting ውስጥ ድጋሚ እንሄድና ያለውን ነገር በደንብ እናያለን ማለት ነው። እዚህ ጋር ቻናል የሚል አለ። እንግዲህ ቻናል የሚለውን እዚህ ጋር ሁሉንም አየ ነው። ከዛ upload የሚል አለ። እዚህ ጋር upload default የሚል አለ። እዚህ ጋር title ነው። Title አሁን ለምሳሌ እኔ አሮን ቲዩብ ብዬ ብጽፍ ሁልጊዜ እንትኔን ስጽፍ ርዕሴን ጽፌ ስጨርስ አሮን ቲዩብ የሚል ከፊት ለፊቱ ይመጣልናል ማለት ነው። ይሄ ደግሞ በጣም ወሳኝ ነገር ነው። ምክንያቱም ይሄ ነገር ከሌላችሁ እጅግ በጣም እንትን search ሲደረግ አይገኝም ማለት ነው። ስለዚህ ይሄ የግድ ነው። Title ኣችሁ ላይ ስማችሁን አስቀምጡ። አንዳንዴ search ሲደረግ አልመጣልኝ የምትሉ ልጆች አላችሁ እና ቪዲዮ በለቃችሁ ቁጥር title ኣችሁ ላይ የግድ ስማችሁ መኖር አለበት። Description ላይ ደግሞ እዚህ ጋር description ሁልጊዜ description ላይ automatically ይመጣል ቪዲዮ ስትለቁ። Description ላይ ምን ታስቀምጣላችሁ መሰላችሁ? ስለ ቪዲዮ ትገልጹለታላችሁ በኋላ። እናንተ ግን ቋሚ የሆነ ነገር ምንድነው የምታስቀምጡት? Link ማስቀመጥ አለባችሁ። የቻናላችሁን link የዩቲዩብ ሊሆን ይችላል፣ የኢንስታግራም link ሊሆን ይችላል። እዚህ ጋር ማስቀመጥ ትችላላችሁ። ደግሞ የሰራችኋቸውን እስካሁን ከአሁን በፊት ሰርታችሁ ከሆነ እከሌ እከሌ እንደዚህ እንደዚህ አይነት ስራዎች በዚህ link ገብታችሁ እዩ ብላችሁ ማስቀመጥ ትችላላችሁ። ይሄ አብዛኛዎቻችሁ ታውቁታላችሁ ብዬ አስባለሁ። እንግዲህ እዚህ ጋር tag የሚል አለ። እዚህ ጋር tag የሚለውን በደንብ እንትን ማለት አለባችሁ። እዚህ ጋር public ማድረግ አለባችሁ። የግድ public መሆን አለበት። እዚህ ጋር visibility የሚለውን tag ኣችሁን ደግሞ ከታች ያው ቻናላችሁ ጋር ተመሳሳይ የሆነ tag ማለት ነው። ስለ ሙዚቃ ከሆነ Ethiopian music፣ Ethiopian culture፣ Ethiopian ማሲንቆ music ምናምን ብላችሁ፣ ስለ movie ከሆነ Ethiopian movie፣ ስለ ምግብ ከሆነም እንደ Ethiopian food ምናምን እያላችሁ tag ታስገባላችሁ ማለት ነው። እዚህ ጋር advanced setting የምትላለች ከላይ ደግሞ advanced setting ላይ ምንድነው እዚህ ጋር license የምትላለች እቺ፣ ይህን ከላይ ያለውን right መሆኑን check አድርጉ። ከታች ደግሞ license የምትላለች። License የሚል ሲመጣ ስታንዳርድ እና creative የሚል አለ። ስታንዳርድ ማለት የእናንተን ቪዲዮ አውርዶ የሚጭን ሰው ካለ copyright ይላክበታል ማለት ነው። ስለዚህ የሁለተኛዋ ደግሞ Creative Common የምትላለች ደግሞ Creative Common አደረጋችሁ ማለት ደግሞ እጅግ በጣም ስህተት ትሰራላችሁ ማለት ነው። የእናንተን ቪዲዮ አውርዶ መልሶ የሚጭን ሰው ካለ ይሄ ሰውዬ ምንም copyright አይላክበትም ማለት ነው። ምክንያቱም እዚህ ጋር Creative Common ተፈቅዶለታል ማለት ነው። ስለዚህ ስታንዳርድ መሆኑን በደንብ check ማድረግ አለባችሁ። Category ያችሁ ደግሞ ስለምንድን ነው የምታስተምሩት ወይም ስለምንድን ነው ቻናላችሁ ስለምንድን ነው የሚያስተምረው የሚለውን ነገር እዚህ ጋር አለ። ስለ ፊልም ከሆነ ስለ ፊልም፣ ስለ ኮሜዲ ከሆነ፣ entertainment ከሆነ፣ ስፖርት ከሆነ፣ ምግብ ዝግጅት ከሆነ ሁሉንም እንደዚህ፣ education ከሆነ እንደዚሁ። እኔ ስለ education ወይም ስለ ትምህርት ነው ማለት ስለ ዩቲዩብ ነው የማስተምረው። ስለዚህ ትምህርት ነው education እለዋለሁኝ። እዚህ ጋር add language የሚል አለ። Language የሚለውን እዚህ ጋር መጀመሪያ እናንተ የፈለጋችሁትን ማድረግ ትችላላችሁ። ሁለተኛው እዚህ ጋር ደግሞ title የሚል አለ። Title ማለት ደግሞ በተለያዩ ሀገራት ያሉት ሰዎች አሁን ለምሳሌ አረብ ሀገር ያሉ ሰዎች ካሉ በአረበኛ እንዲቀርብላቸው title ኡ በአረበኛ እንዲነበብላቸው ይህንን title የሚለው ላይ አረበኛ ማድረግ ትችላላችሁ ማለት ነው። ሌላ ደግሞ እዚህ ጋር ወረድ ስንል comment አለ። Comment የሚለውን እዚህ ጋር የግድ ነው። እዚህ ጋር disable ማድረግ ትችላላችሁ፣ comment እንዳይሰጥ። እዚህ ጋር ደግሞ all ማድረግ ትችላላችሁ። All ስትሉት ማንኛውም comment ይቀበልላችኋል ማለት ነው። ይህን ይመስላል እንግዲህ እዚህ ጋር ያለው setting። ሁለተኛ እዚህ ጋር permission የሚል አለ። Permission ላይ ደግሞ እዚህ ጋር access sorry invite የምትላለች። Invite ማለት እንግዲህ ብዙዎቻችሁ ልጆች አላችሁ። አሁን ለምሳሌ ቻናሌን እይልኝ እናንተ የቻናሉ እንትን ያው monetize ለመሆን ስትፈልጉ እስኪ ቻናሌን እይልኝና monetize ላድርግ apply ላድርግ ትላላችሁ እና ኢሜይላችሁና password ኣችሁን የምትሰጡ በጣም ብዙ ልጆች አላችሁ። ስለዚህ ይህንን እጅግ በጣም ልታቆሙት ይገባል። ምክንያቱም የብዙዎቻችሁ ልጆች እየተሰረቀባቸው ነው። ስለዚህ እናንተ ምን ታደርጋላችሁ? Invite የምትለውን ታደርጉና እንዳይላችሁ የምትፈልጉት ሰው ካለ፣ ቻናላችሁን እንዳይላችሁ የምትፈልጉት ሰው ካለ እዚህ ጋር ኢሜሉን ታስገባላችሁ። ኢሜሉን ካስገባችሁ በኋላ ከታች access የምትለዋን እሷ select አድርጋችሁ manage ማድረግ እንዲችል፣ edit ማድረግ እንዲችል፣ ገብቶ ዝም ብሎ አይቶ ብቻ እንዲወጣ ከፈልጋችሁ እዚህ ጋር view የሚለውን አይታችሁ view limited ከሆነ እዚህ ጋር የፈልጋችሁትን ነገር ታስቀምጡለታላችሁ ማለት ነው። ከዛ በኋላ ያው እና አይቶ ምናምን ይወጣል። የፈቀዳችሁለትና edit ማድረግ ከፈለገ edit ብላችሁ እዚህ ጋር click ካደረጋችሁት ቻናላችሁን edit ያደርግባችኋል ማለት ነው። እንደፈለገ ነው። እናንተ እዚህ ጋር የምትፈልጉት እንዲያደርግላችሁ የሚፈልጉትን ነገር ነው እዚህ ጋር የምታስቀምጡት። ከዛ በኋላ እዚህ ጋር done ትሉታላችሁ ወይም save ትሉታላችሁ ማለት ነው። ይሄ እጅግ በጣም ወሳኝ ነገር ነው። ለሰውየው ግን ይሄንን በጣም ወሳኝ ነገር ነውና ለሰውየው መስጠት አለባችሁ። ከዛ በኋላ ሪሙቭም ማድረግ ትችላላችሁ፣ ማስወገድም ትችላላችሁ ማለት ነው። እና ይቺ በጣም ትመከራለች። ኢሜይላችሁና password ኣችሁን በዚህ አጋጣሚ ለሰው አትስጡ እባካችሁ እባካችሁ ማለት ነው። እዚህ ጋር community የምትላለች። Community ማለት እዚህ ጋር moderate ነው። Moderator ማለት ደግሞ ቀለም የቀባችሁት ሰው ካለ፣ chat ላይ ስታወሩ ቀለም የቀባችሁት ሰው ካለ ነው የሚያሳያችሁ። እዚህ ጋር hidden ምናምን የሚል አለ። እዚህ block ያደረጋችኋቸውን ሰዎች ናቸው እንትን የሚለው። እዚህ ጋር block link ይላል። Link እንዲላክላችሁ ቻናላችሁ ላይ link እንዳይላክ ከፈልጋችሁ እዚህ ጋር block ታደርጋላችሁ። ቀለም ቀብታችኋቸው link ራሱ መላክ ቢፈልጉ አይልኩም ማለት ነው። ስለዚህ block link የሚለውን እዚህ ጋር save ታደርጋላችሁ። እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር default የሚል አለ። እዚህ ጋር default የሚለው ጋር ደግሞ እዚህ ጋር comment ሁሉም ነገር ያው ቅድም ፈቅደናል፣ comment ነው። እናንተ ያው እንደዚህ አይነት አስጸያፊ comment ካሉ እንደዚህ ጋር እንትን ማድረግ ትችላላችሁ። ከዛ እንትን እንዳይደረግ ደግሞ comment እንዳይጻፍላችሁ ከፈልጋችሁ እዚህ ጋር እንትን disable comment ማድረግ ትችላላችሁ። እዚህ ጋር agreement የሚል አለ። Agreement አሁን አይከፈትም፣ በኋላ ነው የሚከፈትላችሁ ማለት ነው። ወይም money ከሆናችሁ በኋላ ነው የሚከፈትላችሁ ማለት ነው። ይህን ይመስላል እንግዲህ። ከዛ እዚህ ጋር customization የሚል አለ። Customization የሚለው ጋር እንደ ስትነጫ ነው በጣም ጠቃሚ የሆኑ ነገሮች አሉ እዚህ ጋር በጣም ልታዩቸው የሚገቡ ማለት ነው። እንትን layout የሚል አለ እዚህ ጋር። መጀመሪያ የሚመጣልን እንግዲህ channel trailer ነው። ቻናላችን በደንብ ይገልጽልናል፣ ያስተዋውቅልናል የምትሉትን ቪዲዮ ካለ እዚህ ጋር በጣም ጠቃሚ ነው። እዚህ ጋር add ብላችሁ ታስገባላችሁ ማለት ነው። እጅግ በጣም የምትወዱት ነገር ካለ ማለት ነው። ወይም እከሌ በቃ እንደዚህ እንደዚህ እንትን እላለሁ፣ የምሰራው ስራ እንደዚህ አይነት ነው፣ ስለ ምግብ ከሆነ ስለ ምግብ እንደዚህ እያደረጋችሁ የምታስተምሩትን ነገር ቪዲዮ ትለቁና ከዛ በኋላ ቪዲዮን ከለቃችሁት በኋላ ሂዳችሁ ትመርጣላችሁ ማለት ነው። እኔ ቪዲዮ ስላለቀኩኝ አያስመርጠኝም። እዚህ ጋር feature የሚል ደግሞ ከሌላ ሰው ቤት አምጥታችሁ ያንን የዛን ሰው ቻናል ማስተዋወቅ ከፈልጋችሁ ያን ሰው የዛን ሰው ቪዲዮ አምጥታችሁ እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር Playlist ኣችሁን ማሰር ትችላላችሁ፣ ፈለጋችሁትን ማድረግ ትችላላችሁ፣ ሌላም ቪዲዮ መጨመር ትችላላችሁ ማለት ነው። እዚህ ጋር branding የሚል አለ። Branding እዚህ በጣም ቀላል ናቸው። ሎጓችሁን የምታስገቡበት ነው መጀመሪያ እዚህ ጋር። ከዛ banner image ኣችሁን banner ኣችሁን የምታስገቡበት ነው። እዚህ ጋር video watermark ነው። ይቺ በጣም ወሳኝ ነገር ነች። Video watermark ማለት የእናንተን ቪዲዮ ራሱ አውርዶ የሚጭን ሰው ካለ ይቺ watermark ኳ አብራ ትወርዳለች እና ቀጥታ ለሰውም ራሱ በ memory share ቢደራረግ፣ በብሉቱዝ እንደዚህ share የሚደራረጉ ሰዎች ካሉ ይህን ነገር ሎጓችሁን ያዩታልና አንድ ቀን search ሲያደርጉ ይህን ሎጎ አይተው search ያደርጋሉ ማለት ነው። ወይም famous ያደርጋቸዋል ማለት ነው። እና ይህን ነገር ተጠቀሙበት። Basic info የሚል አለ እዚህ ጋር። Basic info የሚለው ላይ እዚህ ጋር ይቺ የእርሳሷ ምልክት ስማችሁን የምትቀይሩባት ናት። ስሜን መቀየር ከፈለግኩኝ እዚህ ጋር የእርሳሷ ምልክት ተጭኜ መቀየር እችላለሁ ማለት ነው። ከታች ደግሞ description የሚል አለ። Description ላይ እንግዲህ እጅግ በጣም ወሳኝ ነገር ነው። በነገራችን ላይ basic ላይ ያሉት ነገሮች about ላይ ነው የሚገኙት። About ላይ ይመጣሉና save ያደረጋችኋቸው ነገር። ስለዚህ እዚህ ጋር ገለጻ ታደርጋላችሁ ስለ እንትናችሁ፣ ስለ ዩቲዩባችሁ ገለጻ፣ እንደዚህ እንደዚህ ይሰራለሁ፣ ስለዚህ አብራችሁኝ ሁኑ፣ እንደዚህ subscribe አድርጉ ምናምን የሚለውን ነገር እዚህ ጋር ማስቀመጥ ትችላላችሁ። About ላይ ይገኛል ማለት ነው። እዚህ ጋር add language የሚል አለ። Language add ማድረግ ትችላላችሁ፣ ወይም ቋንቋ add ማድረግ ትችላላችሁ ማለት ነው። እዚህ ጋር channel URL የሚል አለ። Channel URL እንግዲህ ያላያችሁ ልጆች ካላችሁ ገብታችሁ የሰራሁት ቪዲዮ አለኝ። እጅግ በጣም ጠቃሚ ነገር ነው። URL ከሌላችሁ እጅግ በጣም ትሸውዳላችሁ። አንድ ቀን ቢዘጋባችሁ፣ አንድ ቀን ቢዘጋ URL ኣችሁን ይጠይቃችኋልና URL ኣችሁን copy አድርጋችሁ ለመያዝ ሞክሩ። አጠር አድርጋችሁ እንደዚህ የተዝረከረከ ሳይሆን አጠር አድርጋችሁ እንዴት እንደምትሰሩ ቪዲዮ አስቀምጫለሁ። እሱን ማድረግ ትችላላችሁ ማለት ነው። እዚህ ጋር link የሚል አለ። እዚህ ጋር link ደግሞ እጅግ በጣም ወሳኝ ነገር ነው ለቻናላችን እድገት። ይሄንን እንግዲህ ሁልጊዜ link ኣችሁን አድራሻችሁን የሚጠይቁን ልጆች አሉና አድራሻችሁን የሚጠይቁን ልጆች ስላሉ about ላይ ሂዳችሁ ማየት ትችላላችሁ ትሏቸዋላችሁ። እዚህ ጋር እንድታደርጋላችሁ መሰላችሁ ፌስቡክ ከሆነ እዚህ ጋር በፌስቡክ ብላችሁ ትጽፉና ከዛ የፌስቡካችሁን እንትን ታስገባላችሁ፣ link ታስገባላችሁ ማለት ነው። ሁለተኛ ደግሞ እዚህ ጋር ቴሌግራም ከሆነ ቴሌግራም ጽፋችሁ አምስት አምስት የ social media እንትኖችን ማድረግ ማስቀመጥ ትችላላችሁ። እዚህ ጋር እስከ አምስት ይፈቀዳል። እንደምታዩት ይሄ የኔ ቻናል ነው እና ይኸው እዚህ ጋር እንደምታዩት እዚህ ጋር አለ፣ ፌስቡክ አለ፣ ኢንስታግራም አለኝ፣ ሊንክደን እና ቴሌግራም አለኝ እና የእነሱን አስቀምጫለሁኝ። በጣም ትወዱታላችሁ ይህን ነገር። ሰው አድራሻችሁን ሲላችሁ ሂድና ማየት ትችላላችሁ። About ላይ ያለልህ በእነዛ አድራሻዎች ማግኘት ትችላለህ ማለት ትችላላችሁ ማለት ነው። ኢሜል አለ እዚህ ጋር ደግሞ ኢሜላችሁ በጣም ወሳኝ ነገር ነው። እዚህ ኢሜል ካላስገባችሁ እጅግ በጣም ወሳኝ ነገር ነው። ይሄም ኢሜል ምንድን ነው? አጋጣሚ ሰው ቢፈልጋችሁ በኢሜላችሁ contact ያደርጋችኋል ማለት ነው። እናንተ ደግሞ አጋጣሚ ብትልኩ የሆነ እንትን copyright ነገር ያለው ነገር ብትልኩ ብትያዙ ያ ሰውዬ እናንተን ቀድሞ እንዳስጠነቅቃችሁ በዚህ ኢሜል ነው እና የሚያስጠነቅቃችሁ በዚህ ኢሜል ነው። ስለዚህ ኢሜላችሁን አስገቡ። ገብቶ በዚህ ኢሜል የሆነ ነገር ነው ላስይዝብሽ ስለሆነ አጥፊው ይልሻል ወይም ይላችኋል። ከዛ በኋላ ታጠፋላችሁ ማለት ነው። እንግዲህ እንደዚህ ቅን ከሆኑ ሰዎቹ ማለት ነው። ካልሆነ ዝም ብለው ይልኩብናል፣ ያዘጉብናል። ግን ቅን ከሆኑ ቀድሞ ይነግሩናል። ስለዚህ እንደዚህ አድርጋችሁ በደንብ እንትን ማስቀመጥ ትችላላችሁ ማለት ነው። እጅግ በጣም ወሳኝ መረጃዎች ናቸው ዛሬ ያሳያችሁ። ከፈጠንኩባችሁ እጅግ በጣም ይቅርታ። አሁን ራሱ ወደ 16 ምናምን ደቂቃ ሂዷል። ስለዚህ sorry በጣም ይቅርታ ጠይቃለሁኝ። እንግዲህ መጀመሪያ ላይ ያልኳችሁን በደንብ ተግብሩት። Like እና share በማድረግ ቤተሰብ ሁኑ። ወገኖቻችንን እንርዳ። በጣም አመሰግናለሁኝ። ይመቻችሁ። ሰላማችሁ ብዝት ይበልልኝ። Like እና share እንዳትረሱ። ቻው። አዳዲሶች subscribe አድርጉ። ይመቻችሁ።